ጉጉትና አህያ ተጣሉ በምግብ በምሳ ሰዓታቸው በምሳ ሰዓታቸው። ምን አለች ጉጉት?
ጉጉት እያሳሳት ቆይቷል። በጣም ቆይቷል። ገና አፏን እንደከፈተች ነው።
ምን አለ አህያ? አህያ
ሰላም፣ እንዴት ናችሁ የሀገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም ሰላም ናችሁ ብዬ ተስፋ አደርጋለሁ። ባለፈው ቪዲዮ ለልጆች አሪፍ የሚባሉ መጫወቻዎችን እኔ recommend ማድረጋችሁን የተወሰኑ መጫወቻዎች አጋርቻችኋለሁኝ እና እዛ ውስጥ Toniebox ወይም Tonie figures እና box ኡ ሳጥኑ ይሄ ማለት ነው ተካቶ ነበረ በስተመጨረሻ ላይ እንደምታስታውሱት። ዛሬ ደግሞ በደንብ detail ነገር አወራችኋለሁ ስለ Tonie። በተጨማሪ ደግሞ እነዚህ figure ኦችን የተወሰኑ figure ኦችን እየጠቀስኩኝ የተወሰነ tip ኦች ሰጣችኋለሁ የትኛው figure አሪፍ እንደሆነ። ምክንያቱም ተረቶቹን ሰምታችኋቸው ስለማታውቁ ወይም ማታውቋቸው ታሪኮች ከሆኑ ዝም ብላችሁ ልትገዟቸው ስለማትችሉ የተወሰኑ ነገሮችን ብነግራችሁ ይጠቅማችኋል ብዬ ስላሰብኩኝ ዛሬ ለብቻው ይሄንን ያውን ቪዲዮ ነጥዬ አዘጋጅቻለሁ ማለት ነው። እዛኛው ቪዲዮ ላይ በደንብ ካላያችሁት ወይም ደግሞ ግልጽ ካልነበረ ያክል ይሄ Tonie ማለት Toniebox ይባላል። ይሄ box ነው። Starter set ኡ ይሄን ይመስላል። Tonie ይባላል ይሄኛው እና Tonie starter set ይባላል። ይሄ Tonie ነው። ስትገዙ ይሄንን ሁለቱን አንድ ላይ ነው የምትገዙት። ቻርጀር አለው እንደዚህ። Charger ኡ magnetic ነው። Charge ስታደርጉ ራሱ ጥብቅ ይላል እዚህ ጋር መጥቶ። አንድ ቻርጅ ካደረጉት በኋላ በጣም ረጅም ጊዜ ነው የሚያገለግለው። እውነት ለመናገር exactly I don't know ምን ያህል ጊዜ እንደሚቆይ፣ ግን ረጅም ጊዜ ነው የሚያገለግለው። እዚህ ጋር የሆነ እንትን አለው፣ የ headphone ማዳመጫ መሰኪያ አለው። በተረፈ ግን እንደዚህ protected የሆነ ጨርቅ ነው የተሸፈነ፣ በቀላሉ እንዳይሰበር ተብሎ ታስቦ የተዘጋጀ ሳጥን ነገር ነው። እንግዲህ የሬዲዮም አይደለም ቴፕም አይደለም፣ ራሱን የቻለ ከቴፕም ከሬዲዮም ከሲዲ ማጫወቻ የተለየ የልጆች የድምፅ መጫወቻ ነው። ግን record የተደረጉ ነገሮችን አምጥተን አስቀምጠን ልናጫወትባቸው ምንችላቸው ማለት ነው። ይሄ Tonie figure ኡ ደግሞ ይሄ ባዶ ነው። ውስጡ ምንም አይነት ተረት አልነበረውም። እኔ ነኝ እዚኛው ተረት እዚህ ውስጥ ተረት ተረት ወይም የሆነ ሙዚቃ የጨመርኩበትኝ። ይሄንን ደግሞ የምታደርጉት በስልካችሁ ወይም በላፕቶፓችሁ ላይ Tonie እንትን አለው፣ app አለ። እሱን ታወርዱና already እያንዳንዱ Tonie የራሱ ቁጥርና ስም አለው እና even color ኡ ምን አይነት እንደሆነ ራሱ ይታወቃል። Tonie የሚባለው ዋናው ድርጅቱ ያውቀዋል። እና እዛ ውስጥ ገብታችሁ የራሳችሁን Tonie ድምፅ፣ ምንድነው፣ creative Tonie ይባላል ይሄኛው፣ create ታደርጋላችሁ። እዚህ ውስጥ ስልካችሁ ላይ ሊሆን ይችላል ወይም ኮምፒውተር ላይ ቁጭ ብላችሁ ድምጻችሁን record ታደርጋላችሁ ወይም ደግሞ record የተደረገ data ታስገቡለታላችሁ። ነገር ግን ለምሳሌ ተረት ተረት ዘፈን፣ የሌላ ዘፈን ምናምን መሆን አይችልም። የ copyright የሆኑ ነገሮች መሆን አይችልም። የሌላ ሰው የሆኑ ነገሮች ማለት ነው። ግን አፈታሪክ የሆኑ የተለመዱ ነገሮች ከሆኑ፣ copyright free ከሆኑ ልትጠቀሟቸው ትችላላችሁ ማለት ነው። Copyright free የሆኑ ነገሮችን ብቻ ወይም ደግሞ ራሳችሁ የፈጠራችኋቸው ነገሮች መሆን አለባቸው። ስለዚህ ነው creative Tonie የሚባለው። እና እዚህ ውስጥ እኔ ምንድን ያደረኩት መሰላችሁ? ለልጆቼ የዘፈንኩትኝ ዘፈን ነው። የሆነ የጀርመንኛ መዝሙር ነው። ብዙ የጀርመንኛ መዝሙሮችን ወደ አማርኛ ገልብጬ ለልጆቼ ሀሳቡን ብቻ ወስጄ ራሴ ግጥሞቹን ገጣጠሜ ሀሳቡ ግን የራሱ የግጥም ሆኖ ቀይሬ እዘፍናለሁ። ከዛ ውስጥ ይሄ አንዱ ነው። ጉጉትና አህያ ተጣሉ በምግብ በምሳ ሰዓታቸው በምሳ ሰዓታቸው ነው የሚለው እና ዘፈኑ ግን Der Kuckuck, der Esel, die haben einen Streich, der schönen Mahlzeit, den schönen Mahlzeit. Was hat der Kuckuck gesagt? Kuckuck, Kuckuck. Was hat der Esel gesagt? Ia, ia ይላሉ። እና እኔ የምናደረግኩት ጉጉትና አህያ ተጣሉ በምግብ፣ ሀሳቡ ትክክል በቀጥታ ሲተርጎምም እንደዛ ነው። ብዙም አላስቸገረኝም። በምሳ ሰዓታቸው በምሳ ሰዓታቸው፣ Mahlzeit ማለት፣ Mahlzeit ማለት የምግብ ሰዓት እንደማለት ነው እና በምሳ ሰዓታቸው አደረግኩትኝ። ምን አለ ጉጉት እላለሁ። ጉጉ ካለ ከዛ አህያ ስል ኢአ ይላሉ። አህያ በጀርመንኛ ኢአ ነው የሚለው። ዶሮ ደግሞ ኩኩሉ ሳይሆን ኪኪሪ ነው የሚለው ጀርመን ሀገር እና ብዙ ጊዜ ለየት ያለ ነው አጠራር። በግ ደግሞ ሜ ነው የሚለው፣ በ ሳይሆን ፍየልና በ ሜ ነው የሚሉት እዚህ ሀገር። Anyways እና እንደዚህ አይነት ግጥሞች አሉኝ ብዙ የተለያዩ እንትኖች አንዳንድ እያስገባሁላችሁ ነው። ከፈለጋችሁ ሰብሰብ አድርጌ አንድ ቀን ለብቻው ሰራላችኋለሁ። በጣም አሪፍ አሪፍ የጀርመንኛ መዝሙሮችን ገልብጬ በአማርኛ እዘፍናለሁኝ። አንድ ሁለት ለቅቄላችኋለሁ መሰለኝ። I think እስካሁን ሶስት አራት ሳትሰሙ አትቀሩም። Anyways እና ይሄ starter set ኡ ላይ እሱን መዝሙር ነው የዘፈንኩት። ላሰማ።
ጉጉትና አህያ ተጣሉ በምግብ በምሳ ሰዓታቸው፣ በምሳ ሰዓታቸው። ምን አለች ጉጉት? ጉጉት።
ሶፊ ያሳሳት ቆይቷል፣ በጣም ቆይቷል። ገና አፏን እንደከፈተች ነው።
ምን አለ አህያ? አህያ ኢአ ኢአ ኢአ። ምን አለ ዶሮ?
ነበረች።
ኪክሪኪ።
ዶሮ ኩኩ አይልም። እሺ፣ ኪክሪ ነው የሚል።
ውሻ wow wow wow። ድመት፣ ድመት ሚያው። ሶፊያ ሚያው።
So anyways እንደዚህ ያደረግኩኝ እንደዚህ figure ኦቹ ላይ ቀርጽላችኋለሁ። ይሄ ራሱ ከነዚህ ከተረቶቹ ከምናምኖቹ እኩል ነው ዋጋው፣ almost 11 ብር ነው። ይሄኛው ብዙ 14 15 ዩሮ ነው። I think ትንሽ ውድ ነው እንደኔ እንደኔ፣ በተለይ ይሄኛው በጣም ውድ ነው። ትንሽ ዋጋው ቢቀንስ ጥሩ ነበረ። 5 6 ዩሮ በቂው ነበረ፣ ግን it's okay። Anyways ግን ወድጄዋለሁ። እኔ የፈለግኩትን ነገር record አድርጌ ማስቀመጥ ስለምችል እንደዚህ figure ኦች አሉኝ ማለት ነው። እንትን እያልኩ እየዘፈንኩ አስቀምጥላችኋለሁ። ብዙ ጊዜ ግን ስለምንዘፍን ሁሉንም መዝሙሮች እዚህ ላይ record አላደርግም። ስልኬ ላይ record አድርጌም እንደሱ ማሰማቸውም አሉ። Anyways እናንተ ከፈለጋችሁ ግን መዝሙሮቹን ለብቻ እንደዚህ ሰርቼ እለቅላችኋለሁ ልጆቻችሁ እንድታሰሟቸው። እና ዛሬ እያንዳንዱን፣ ሁሉንም አይደለም ግን የተወሰኑትን figure ኦች ወደ እናንተ እያሳየኋችሁ ምን ምን እንደሚመስልና ጥቅማቸው ማለት ተረቶቹ ምን እንደሚመስሉ የተወሰነ መልኩ ነግራችኋለሁኝ እና አሪፍ ብላቸውም ማለት ነው። አሪፍ አሪፍ የምላቸውን ተረቶች የመጀመሪያ ይሄንን ቶኒ ስገዛ የገዛሁትኝ ይሄንን ነው። ይሄንን የገዛሁት ይሄ ሊዮ ላውዘ ማውዝ ይባላል። ሊዮ ላውዛስ መጽሐፍም አለኝ የዚህ ማለት ነው። ከዚህ የዚህ ሌላ ተረት ይሄ መጽሐፍ አለ ስለ ሊዮ ማለት ነው የሚያወራ እና እሱ የተለያየ መጽሐፎች አሉት ስለ ሊዮ ላውዘ ማውዝ እና ከዛ ውስጥ አንዱ ተረት ነው እዚህ ላይ ያለው። እኔ ደግሞ የተወሰኑ ተረቶች ያሉት መጽሐፍ አለኝ እና እዚህ ላይ ያለው ግን ሊዮ ላውዝ ማውዝ ምግብ አልበላም ይላል፣ ያስቸግራል ምናምን፣ እጁን ስታጠብ ሲባል ታጠብኩ ብሎ ይመጣል። እግርህን ታጠብ ሲባል እጁን ታጠብ ምናምን ሲባል እሺ ታጥቤያለሁ ብሎ ይዋሻል ምናምን ነገር እና የውሸት ተረት የውሸት ታሪክ ምናምን ሲናገር ብቻ አባቱና እናቱ እነዚህን አልሄድም ይላል። መጫወቻ ቦታ ላይ ሄዶ ወደ ቤት አልመጣም ይላል። በየገበያ ወጥተው ሁሉ ነገር ካልገዛችሁልኝ ብሎ ያስቸግራል። እና እነዚህ ነገሮች ሲያስቸግር እናቱ የምትወስደውን እርምጃ ማለት ምን እንደምታደርግ ያሳያል። ከዛ በኋላ ደግሞ እሱ ከነዚህ ሁሉ ነገሮች ተምሮ ይቅርታ ጠይቆ ምናምን በጣም ጨዋ ልጅ ሲሆን እንደዛ ነገር ነው ተረቱ። እና ይሄንን ተረት ሲሰማ ልጄ በጣም በቃ react የሚያደርገው የዚህ የሊዮን character ነው እና በጣም ጨዋ ነው የሚሆነው። እንደዛ ባለጌ ሳይሆን የሚሆነው result ኡን ነው የሚያሳየው እና በጣም ነው የምወደው። የመጀመሪያ figure የገዛሁት ነው እና በጣም የምወደው ነው። ለሁላችሁም recommend አድርጋለሁ። ግን በጀርመንኛ ነው። ቶኒ በእንግሊዝኛም አለው፣ በተለያዩ ቋንቋዎችም አሉት I think ባልሳሳት። ግን የትም ዓለምን ከሆናችሁ ልትገዙ ትችላላችሁ። እነዚህንም የራሳችሁን ተረቶች ጨምራችሁ ልትከቱባቸውና ልታዳምጡ ትችላላችሁ። Connection አይፈልግም። መጀመሪያ install ስታደርጉት በዋይፋይ ወይም በስልካችሁ data WiFi አድርጋችሁት ማለት ነው መጠቀም አለባችሁ። Active ማድረግ አለባችሁ። ስልካችሁ ላይ ጭናችሁ ሶፍትዌር አለው፣ app አለው። እሱን ጭናችሁ እሱን follow አድርጋችሁ እሱን ተከትላችሁ ነው activate የምታደርጉት። የራሱ ይመራችኋል፣ ምን ማድረግ እንዳለባችሁ ይነግራችኋል። እና በዛ መሰረት activate ይደረጋል። ከዛ በኋላ ግን አንድ figure ስታመጡ መጀመሪያ ዋይፋይ ያለበት ቦታ ላይ ወይም ኢንተርኔት connection ያለበት ቦታ ላይ፣ እዚህ ላይ ምንም አታደርጉም። ስልካችሁ ነው ሁሉ ነገር የምታደርጉት። ራሱ ነው ዋይፋይ ሲያገኝ ራሱ connect ይሆናል automatically። ይሄ ቶኒው ማለት ነው። በጣም intelligent እንትን ነው፣ ሮቦት በሉት በቃ። እና መጀመሪያ ታስቀምጧላችሁ። እዚህ ጋር አረንጓዴ እስከሚያበራ ድረስ ራሱ load ያደርጋል። አንዴ load ካደረገ በኋላ የትም ቦታ ጉድጓድም ግቡ፣ ጫካም ሂዱ ብታስቀምጡት ይሰራል ማለት ነው። አንዴ ባትሪ charge ካደርጋችሁት ለቀናት ነው። ምናልባትም በሳምንት አንዴ ምናምን ቢያስፈልጋችሁ ነው ብዙ ከተጠቀሙና ብዙ እንትን አይልም፣ ባትሪ አይጨርስም። በጣም life saving የልጆች መጫወቻ ነው። ሌላኛው መዝሙሮች ናቸው። የጀርመንኛ ናቸው እነዚህ። ይሄኛው ይቺ አሻንጉሊት መዝሙሮቿ በጣም ደስ ትላለች። Meine Oma fährt im Hühnerstall Motorrad, Motorrad የሚል መዝሙር አለ። በጣም ልጆች የሚወዱት። አያቴ የዶሮዎች በረት ውስጥ ወይም እንትን ውስጥ Motorrad ትነዳለች፣ ሞተር ሳይክል ትነዳለች እና አያቴ በጣም modern ሴት ናት ምናምን እንደዚህ የሚያስቁ የሚያስቁ ነገሮች የፈጠሩ ልጆች እንደዚህ ነገር በጣም ይወዳሉ እና fun የሚያደርግ ሙዚቃ አለው። ብዙ ሙዚቃዎች እዚህ ውስጥ አሉ ከ20 በላይ እና አንዱ እሱኛው ነው በጣም ልጆች የሚወዱት። እና ይሄኛው ደግሞ Jambo Jambo bana habari gani vizuri sana የሚለው አለ እና ሶፊ በጣም ነው የምትወደው። Sonnen ምንድነው Gorilla mit Sonnenbrille ጎሬላ መነጽር አድርጎ የሚል ነው እና ደስ የሚሉ አሪፍ አሪፍ ዘፈኖች እዚህ ላይ አሉ። ራሱም Der Gorilla mit Sonnenbrille የሚለውም ዘፈን እዚህ ላይ አለ። Der Gorilla mit Sonnenbrille ኡላላ የሚል ዘፈን አለው እና ይሄንንም በጣም ነው ልጆች የሚወዱት። ጎሬላ mit ምንድን ነው Sonnenbrille አድርጎ ወይም ምንድን ነው የሚባለው eyeglass አድርጎ ማለት ነው። ይሄኛው አሪየሌ ነው። አሪየሌ die Meerjungfrau ወይም ደግሞ አሪያሌ ምንድን ነው የሚባለው Meerchen ምንድን ነው የሚባለው ነበረ? ምን እንደሚባለው Meerjungfrau mermaid፣ አሪየሌ mermaid ወይም አሪየሌ የምትባለዋ mermaid የእሷ ታሪክ ነው። ሙሉ የእሷ ታሪክ ብቻ ነው እዚህ ላይ ያለው። ሶፊ ስለምትወደው ነው የተገዛላት። ይሄኛው እሱ ነው። ይሄኛው በጣም የምወደው ደግሞ The Lion King ሲምባ ታሪክ እዚህ ላይ አለ ሙሉ በሙሉ። በጣም በቃ ተረካውን እንዴት እንደምወደው እንዳትጠይቁኝ። The Lion King ን ያላየ የ80ዎቹ የ90ዎቹ ልጅ ያለ አይመስለኝም። አባባ ተስፋዬ ላይ ተተርኳል። በጣም ደስ የሚል የአፍሪካን ፀሐይ የሚያስታውስ፣ የአፍሪካን ተፈጥሮ የሚያስታውስ ውስድ የሚያደርገኝ ታሪክ ነው እና በጣም ምርጥ አድርገው ነው የተረኩት። ሲምባ ነው ይሄ The Lion King ታሪኩ ማለት ነው። Der König der Löwen ይባላል። ይሄኛው እንትን ልትሉ ትችላላችሁ። በጀርመንኛ ነው፣ በእንግሊዝኛው version አለው። ሌላው ቢኔ ማያ፣ ይሄ ደግሞ ሶፊ በጣም ለሶፊ በጣም አሪፍ ሆኖ ያገኘሁት ነው። እዚህ ላይ ያሉትን ተረቶች ትወዳቸዋለች እና ቢኔ ማያ በጣም ማያ ቢ ነው የምትባለው። እሷ በጣም ብልጥ ናት፣ ትሞክራለች ብዙ ነገር እና ሶፊ ልክ እንደሷ ናት እና የዚችን ስትሰማ እንደሱ ነው react የምታደርገው ወይም እንደሷ አይነት ባህሪ ማሳየት ትፈልጋለች እና ይችን በጣም ነው ቆንጆ ተረት ናት ወይም ቆንጆ figure ነው እላችኋለሁ። እና ግሩፍሎ፣ ግሩፍሎ ይባላል ይሄ እና እንስሳ ነው። የዚህም ታሪክ ልጄ በጣም ነው የሚወደው ነው Der Gruffalo ምናምን እያለ ተረቱን ይነግረን ነበር የተገዛለት ጊዜ። በጣም ቆንጆ ታሪክ ነው ውስጡ ያለው እና ልጄ በጣም ነው የሚወደው እና ይተርከው ነበረ። እንደ ድሮ አይደለም አሁን ብዙም እዚህ ላይ አይመሰጥም፣ ግን still ነው ሲሰማው ደስ ይለዋል። እኔም እወደዋለሁ ተረቱን። ይሄ ደግሞ የመኝታ የመተኛ መዝሙሮች ያሉት ነው እና ምንድን ነው እንደዚህ የሆነ ዜማው እንደዚህ ነገር የሆነ የመጀመሪያው ዜማ በጣም ነው ደስ የሚለው እና ለልጆች ለማስተኛት በጣም ቆንጆ ዜማ ያለው ነው። ድመቷ ነች እና የሚታወቅ ነው። ዩቲዩብ ላይ ምናምንም አለ መሰለኝ እንደዚህ አይነት በዚህ ምስል ላይ የተቀናበሩ የልጆች ማስተኛ ዘፈኖች እና እነዚህ አፈ ታሪካዊ ዜማዎች አሉበት። ሌላው ሳልነግራችሁ በፍጹም ማለፍም አልፈልገው ስለዚህ ታሪክ ነው። ጂም ክኖፕፍ ይባላል። ጂም ክኖፕፍ አውግስበርግ ፖፐንክሽቴ የሚባል ቲያትር ቤት አለ። የፖፐንክሽቴ ማለት የአሻንጉሊት ቲያትር ማለት ነው። እና የአሻንጉሊት ቲያትር አዲስ አበባ ልጆች ከሆናችሁ የአዲስ አበባ ልጆች የምታውቁ ይመስለኛል። በየገበያዎቹ አካባቢ ምናምን እየመጡ በመኪና የአሻንጉሊት ቲያትር ያሳዩ ነበር። ድሮ ልጅ ሆኜ እኔ ብዙ ጊዜ አይቻለሁኝ እና ካልታደላችሁ በጣም አዝናለሁ። ካላያችሁ ካላጋጠማችሁ እኔ አይቻለሁኝ። ሰፈራችን ምናምን ይመጡ ነበር እና እንደሱ አይነት የአሻንጉሊት ቲያትር ነው የሚታይበት ቲያትር ቤት አለ እዚህ ለእኔ የሚቀርበኝ ከተማ ማለት ነው አውግስቡርግ። እና እዛ አውግስቡርግ ፖፐንክሽቴ በዚህ ቲያትር በጣም የታወቀ ነው። እና ይሄ ጂም ክኖፕፍ በሞላው ጀርመን የሚታወቅ figure ነው ወይም ቲያትር character ነው። ጂም ክኖፕፍ ምን መሰላችሁ? አንድ ጥቁር ሕፃን ነው እና መጣና የሆነ ደሴት ላይ ሉመላንድ የሚባል ደሴት ላይ ይሰጣል። ፖስተኛ ይመጣና ካርቶን ይሰጣል። እና ምንድን ነው ሲባል እንደው የሆነ ፍራው ማልዛን የምትባል ሴት ፈልጎ ነው የመጣው። ፍራው ማልዛን የሚባል ሴትየው የለችም፣ ግን አድራሻው ትክክል ነው፣ ግን ሴትዮዋ ትክክል አለችም እና እንትን ይላል ማለት ነው። በቃ ሲከፍቱት ምንድን ነው ብለው ሲከፍቱት ደሴት ናት እንግዲህ አንድ ንጉስ እና አንድ ሴትየው፣ አንድ ባቡር ሀዲድ እና ሁለት ተራሮች ያሉበት ትንሽ ደሴት ነው። እንግዲህ እንትን ነው ምናባዊ ነው፣ ግን መልእክቱ በጣም ጠንካራ ነው ለእኔ ሆኖ ያገኘሁት። እና እዛ ሲከፍቱት ህፃን ልጅ ይሆናል እና በቃ ህፃኑ ልጅ ያሳድጉታል። ከዛ ሲያሳድጉት ልጁ ከፍ ሲል ልብስ ሱሪው ላይ ሁልጊዜም ቁልፍ አለው። አንድ ትልቅዬ ቁልፍ ሱሪው ላይ ነበረው እና የደሴቱ ሰዎች ናቸው የሚያሳድጉት። እንግዲህ ንጉሱ፣ ሴትዮዋ እና ያኛው አንድ ባለ ባቡር የሚነዳው ሰውዬ ማነው የሚባለው መሰላችሁ? ኤማ የምትባል ባቡር አለች። ባቡር የሚነዳው ሰውዬ ደግሞ ጂም ክኖፍ ሉካ Lokomotivführer ይባላል። Lokomotiv ማለት ያው ባቡር ነው የሚነዳ ማለት ነው። የድሮ ሞተር፣ የድሮ ባለ ጭስ ባቡር ማለት ነው Lokomotiv። እና ከዛ በኋላ ያሳድጉታል። ልጁ ያድጋል። ከዛ በኋላ ስም የለውም እንግዲህ ቤተሰቦቹን አያውቋቸውም ምናምን።
እና ጂም ክኖፕ ይሉታል ማለት ነው። እዛ ይኖራል፣ ያድጋል። ከዛ ቤታችን ውስጥ ሲዲ አለን የሱ የዚህ የጂም ክኖፕ ታሪክ ሲዲው ማለት ተከታታይ ሲዲዎች ናቸው እና የለም አሁን ቲያትሩ ማየት አይቻልም፣ በሄዶ ማየት አይቻልም። አውግስበርግ ፖፐንክሽቴ የለም ቲያትሩ አሁን የድሮ ቲያትር ነው እና በሲዲ ታትሞ በመላው ዓለም በመላው ጀርመን ልትገዙ ትችላላችሁ። አማዞን ላይም አለ፣ link ኡን አደርግላችኋለሁ። የእሱ ታሪክ ነው እንግዲህ የእሱ figure ነው የጂም ክኖፕ ማለት ነው። በጣም ነው ልጆች የሚወዱት። ከዛ ሲያድግ Lokomotivführer ወይም ባቡር ነጂ መሆን ነው የሚፈልገው። Anyways, finally ግን የለመደው ያደገው በት ቦታ ስለሆነ በኋላ ላይ ሲታወቅ ከጊዜ በኋላ ባቡር ላይ አብሮት ከሉካ ጋር፣ ሉካ Lokomotivführer ከሱ ጋር ሆነው በመርከብ ይጓዛሉ ምናምን። Finally ግን route ኡን ያውቃል፣ ከየት እንደመጣ፣ ከአፍሪካ እንደሆነ፣ ማፊያዎች ሰርቀው እንዳመጡት ወደዚህ እንዳደረሱት እና የተሳሳተ ቦታ እንደደረሰ ምናምን ያውቃል። ከዛ በኋላ ግን እሱ ወደዛ ሲጣራ እሱ የአፍሪካ ንጉስ ሆኖ ይገኛል። እንደውም ልዑል ነው ለካ ሰርቀው ማርከው ነው። ልክ ልዑል አለማየሁም በሉት በቃ ሰርቀው እንደወሰዱት እንግሊዞች የዛኔ እንደወሰዱት እናቱን እና እሱን በግዞት ሊወስዷቸው ሲሉ እናቱ ሞታለች። የአፄ ቴዎድሮስ ልጅ ማለት ነው ልዑል አለማየሁ። ከዛ እንግዲህ ልዑል አለማየሁን ይወስዱታል። ከዛ በኋላ ግን እሱ ያው እንግዲህ በበሽታ ነው የተባለው፣ የምናውቀው ነገር የለም፣ ግን ሞተ። በህይወትም የለም ልዑል አለማየሁ፣ እሱም ዘርም የለውም፣ በልጅነቱ ነው የሞተው። እና ጂም ክኖፍ እንደዛ እሱን ያስታውሰኛል እኔ እና reality ነው። ከአፍሪካውያን በግዞት ተወስደዋል እና ማንነታቸውን ረስተዋል። Finally ልጁ ትሄዳለህ፣ ንጉስ መሆን ትፈልጋለህ እዛ ሲባል አይ እኔ የዚህ መሆን የምፈልገው Lokomotivführer መሆን የምፈልገው በቃ እንደዚህ መኖር የምፈልገው ይላል። ምክንያቱም አያውቀውም ያደገበትን። እና ትልቅ መልእክት ያለው ግን ደግሞ ተራ የሚመስል ቲያትር ነው እና በጣም ነው የምወደው ይሄንን ቲያትር reality ውን በደንብ ስለሚነግር ማለት ነው። እና anyways ጂም ክኖፕ ካላያችሁ ቲያትሩን እዩት። የፖፐንክሽቴ ቲያትሩን ሲዲውን ፈልጋችሁ I think የምታገኙት ይመስለኛል። Link ኡን ፈልጌ ያደርግላችኋለሁ ካለ። Anyways እና እንደዛ ነው ታሪኩ። በጣም ነው የምወደው እኔ፣ ልጆቼም በጣም ደስ ይላቸዋል። እና ጂም ክኖፕን የማይወዱት የማይወድ ልጅ የለም። እንደዛ ነው ታሪኩ እላችኋለሁ። ለዛ ነው እሱን የተጠቀምነው። ሌሎች ተረኮች እንደዚህ የተለያዩ አፈ ታሪክ ተረቶች የሚተርት የሆነ አንድ እንደዚህ figure አለ፣ የአንድ ሕፃን ልጅ figure እና መጽሐፍ ላይ ነው የቆመችው። እነዚህ መጽሐፍ ላይ ያሉት ብዙዎቹ ተረት እንትን ናቸው። ይህንንም ታውቁታላችሁ። ማን ነበር ስሙ? ማን ነበር ስሙ? ይሄ አፍንጫው የሚረዝመው ልጅ፣ ውይ ስሙ ጠፋኝ በእናታችሁ። የእሱም ተረት እዚህ ውስጥ አለ። የተለያዩ እንደ አፈ ታሪካዊ ተረቶች እዚህ ውስጥ አሉ። አፍንጫው የሚረዝመው ማን ነበር? በእናታችሁ እስኪ ንገሩኝ። ውይ ምን ሆኜ ነው የጠፋብኝ? መጽሐፉን አንብቤያለሁ በጣም ልጅ ሆኜ። ከእንጨት ተፈልፍሎ ይሰራና ከዛ በኋላ ሲዋሽ አፍንጫው ይረዝማል። ከእንጨት ፈልፍሎ ነው የሚሰራው የሆነ ሰውዬ። ውይ ጠፋኝ። ፑሙክልን ታስታውሳላችሁ? ፑሙክልን አይታችኋል? ፑሙክል በጣም ዝነኛ እንትን ነው፣ አፈ ታሪክ ነው ፑሙክል። አሁን ድጋሚ ቴሌቪዥን ላይ ሊታይ agreement ውስጥ ገብተው ነበረ ከጸሐፊዋ ጋር ምናምን። ያ እንዴት እንደሆነ እንጃ። ቴሌቪዥን ላይ ሊታይ ነው እዚህ ጀርመን ፑሙክል። ሌላው ይሄኛውን በጣም የታወቀ legendary የህፃናት ፊልም ነው ወይም ካርቶን ነው መጀመሪያ። እና ምን መሰላችሁ፣ ፊንዱስ እና ፔተርሶን und ፊንዱስ ይባላል። ፔተርሶን እና ፊንዱስ እንደማለት ነው። እና ፊንዱስ የሚባለው ድመት ነው። ከዚህ ቀደም የሆነ የገና ገበያ ምናምን ሄጄ ባለፈው ዓመት የእሱን figure አሳይቻችኋለሁ። ጥግ ላይ ተቀምጦ እና አለ ታዩታል። እዛ እኛ የምንኖርበት ከተማ በብዛት ይሄ መጽሐፍ ቤቶች ጋር ምናምን ምናምን አስቀምጦት አለ። Figure ኡ በብዛት ይታያል። በተለያዩ መስኮቶች ላይ ልታዩ ትችላላችሁ። Anyways ይሄ ፔተርሶን የሚባለው ሰውዬ ነው። ፊንዱስ የሚባለው ድመት እዚህ ውስጥ ነው። በካርቶን ነው የሚመጣለት ስጦታ እና ብቻውን ስለሚኖር ከዛ በኋላ ድመቱ ማውራት ይችላል ምናምን እና ዶሮዎች አሉት ምናምን። ሰውየው በጣም ተረቱ ደስ ይላል። ልጄ በጣም ይወዷል ይህንንም። Anyways ትንሽ ውድ ናቸው። 14 15 ዩሮ አካባቢ ነው አንዱ figure የሚሸጠው። ግን አንዱ figure ውስጥ ብዙ ታሪኮች አሉት፣ ብዙ እንትኖች አሉት እና ልጆች ራሳቸውን ችለው እንትን ማለት ይቻላል። Plus ደግሞ ብዙ መጽሐፎችን ምናምን ከመሰብሰብ መጽሐፍ መገዛት አለበት። በጣም አስፈላጊ ነው። ልጆችን ቁጭ ብሎ ማንበብ ማስለመድ ያስፈልጋል። ራሳችንን ልናነብላቸው ይገባል። ከኛ ጋር ያላቸውንም contact የሚያዳብሩበት ነው። ግን normally ግን fun ለማድረግ ለራሳቸው ግን ይሄ እነዚህ figure ኦች አሪፍ ናቸው። ዝም ብሎ ቁጭ አድርገውት እየሰሙ ሌላ ነገር ሲጫወቱ ራሱ የሆነ ጥሩ ጥሩ ነገር ሊሰሙ ይችላሉ። ቴሌቪዥንም ከሚያዩ ደግሞ እንደዚህ የሚሰማ ነገር የተሻለ ነው የሚሆነው ብዬ አምናለሁ እና ለዛ ነው ይሄንን ያጋራኋችሁ። እንግዲህ ምርጫችሁ ከሆነ እንትን ልትሉ ትችላላችሁ። የሌላችሁ ካላችሁ፣ መግዛት የምትፈልጉ ሰዎች ካላችሁ ለጥቆማ ያክል ነው። መኖሩን የማታውቁ ሰዎች ካላችሁ ደግሞ እንደዚሁ አውቃችሁ ልግዛው አልግዛው የሚለውን ነገር ለመወሰን እንድትችሉ ነው። መግዛት ፈልጋችሁ ደግሞ ግን እርግጠኛ ካልነበራችሁ እኔ መጀመሪያ ላይ እንዳመነታሁት ለእናንተም ይጠቅማችሁ ይሆናል በሚል ያጋሯችሁ። I hope እንደጠቀማችሁ ይህ ቪዲዮ መረጃ ሰጥቼ ነበር ብዬ ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። 100,000 ልገባ ነው በቅርቡ እና አግዙኝ አግዙኝ፣ 100,000 አስገቡኝ ገፋፍታችሁ። At least silver plate ኡን ሊያዝ፣ 1 ሚሊዮን እንኳን ሩቅ ነው። 100,000 ልግባና silver plate ኡን ሊያዝ። ከዛ በኋላ እንኳን እጄ ላይ ከገባ በኋላ ምን በእጅ ያለ ወርቅ ይሆንብኛል። I know፣ ግን አሁን በጣም ጓጉቻለሁ እና አግዙኝ አግዙኝ፣ ገፋ ገፋ አድርጉኝ እስኪ ትንሽ ወደፊት ወደፊት አስገቡኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye፣ ቻው።